የሲዳማ ክልል ኢንዱስትሪ ፓርኮች ኮርፖሬሽን ግብርናን ከኢንዱስትሪ ጋር ለማስተሳሰር እየሰራ መሆኑ ተገለጸ። የይርጋለም የተቀናጀ የግብርናና ምርት ማቀነባበሪያ ኢንዱስትሪ ፓርክ ባለፉት 6 ወራት ወደ ውጭ ከላከው የአቮካዶ ዘይት ምርት 667,000 ዶላር የውጭ ምንዛሪ ማግኘቱን አስታውቋል። ፓርኩ የአርሶ አደሩን ምርትና ምርታማነት በአይነትና በጥራት በማሳደግ የተሻለ ገቢ እንዲያገኝ እየሰራ መሆኑንም ተነግሯል። ለዚህም ማሳያው ደግሞ ፓርኩ ከ100,000 በላይ አርሶ አደሮች ከኩባንያዎች ጋር ተሳስረው ምርታቸውን በተሳለጠ መንገድ እንዲያቀርቡ እያደረገ መሆኑን የሲዳማ ክልል ኢንዱስትሪ ፓርኮች ኮርፖሬሽን ዋና ስራ አስፈጻሚ አቶ መምህሩ ሞኬ ተናግረዋል። ከውጭ የሚመጡ ምርቶችን በማስቀረት በአንጻሩ ወደ ውጭ በመላክ የውጭ ምንዛሪን ለማስገኘት በትኩረት እየተሰራ መሆኑንም አቶ መምህሩ ተናግረዋል።
የአቮካዶ ምርት የሚያመርቱ company ዎች YBM እና ሰንባዶ የውጭ ምንዛርን የሚያስገኙ ናቸውና ምርቶቻቸውን በማምረት ወደ ውጭ ገበያ ያመረቱ ናቸው። ከዚህ ከይርጋለም አግሮ ኢንዱስትሪ ፓርክ የውጭ ምንዛሪ ማግኘት እንደተቻለ ነው ማየት የቻልነው። ይህ ማለት እንግዲህ እየቀጠልን ስራውን እየደገፍን በሄድን ቁጥር እየጨመረ የሚሄድ ነው። ስለዚህ በ6 ወር ውስጥ ወደ 667 ሺህ ዶላር የተገኘበት ሁኔታ ነው ያለው።
ፓርኩ ካሉት 11 ሼዶች አምስቱ ወደ ስራ መግባታቸውን የተናገሩት አቶ መምህሩ ባለፉት 6 ወራት 6000 ለሚጠጉ ወገኖች ቋሚና ጊዜያዊ የስራ ዕድል መፈጠሩንም ገልጸዋል። የተሻሻሉ የአቮካዶና ሌሎች የፍራፍሬ ዝርያዎችን በአርሶ አደሩ ማሳና በማህበራት አማካኝነት የማባዛት ስራም እየተከናወነ መሆኑን ገልጸዋል። በፓርኩ ውስጥ የአቮካዶ ዘይት በማምረት ለውጭ ገበያ የሚያቀርበው የሳንቮዳ ማኒፋክቸሪንግ ኩባንያም የግብአት ትስስር ስራ አስኪያጅ አቶ ዳመነ ቤኮ ኩባንያው ባለፉት 2 ወራት ብቻ 4000 ሜትሪክ ቶን የአቮካዶ ምርት ከአርሶ አደሩ መግዛቱን ተናግረዋል።
4000 ሜትሪክ ቶን በዚህ 2 ወር ውስጥ ገዝተናል እና ይሄ ለአርሶ አደሩም ትልቅ አስተዋጽኦ አድርጓል። በዚች 2 ወር ውስጥ ከኛ ድርጅት ብቻ፣ አንደኛ የኛ ድርጅት አገር ውስጥ የሚሸጠው ነገር የለውም። ከውጪ በዶላር ነው የሚመጣው። ቁጥሩን exactly ለመንገር ቢቸግረኝም እስከ 25 ሚሊዮን ብር በብር ማለት ነው በዶላር መጥቶ እዚህ ኢኮኖሚ ውስጥ እንዲንቀሳቀስ ሆኗል።
የአቮካዶ ዘይት በውጭ ገበያ ተፈላጊነቱ ከፍተኛ መሆኑን የጠቀሱት አቶ ዳመነ በገበያ ውስጥ ያለውን ፍላጎት ለመሙላት የተጀመሩ ስራዎች ተጠናክረው እንደሚቀጥሉም አስታውቀዋል።